ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የመስከረም 6 2018 ዓ.ም የረፋድ ዜናዎችን ይዘንላችሁ ቀርበናል። በመዲናዋ ፖለቲከኞች፣ የመብት ተከራካሪዎችና ጋዜጠኞች በማይታወቁ የአገዛዙ ሰዎች ተይዘው መሰወራቸው የመንግስታዊ ህገወጥነት ማሳያ መሆኑ ተገልጿል። አገዛዙ የጠራው የድጋፍ ሰልፍ በፋኖ ሲበተን፣ በሰሜን ወሎ ወልዲያ ከተማ ደግሞ ከባድ ውጥረት ነግሷል። ግዙፉ ወታደራዊ ማሰልጠኛ ካምፕ ሙሉ በሙሉ ወድሟል። ዝርዝር የግንባር መረጃዎችን ይዘናል። ህወሓት ብሔራዊ አንድነት የተባለ ዘመቻ ማወጁንና በብልጽግና ተፈጽሞብኛል ያለውን ከበባ ለመመከት መዘጋጀቱን አሳውቋል። የአዲስ አበባ ከተማ ትምህርት ቢሮ የኦሮምኛ ቋንቋ መምህራንን ወደ ሌሎች የስራ መደቦች እያዘዋወረ ነው ተብሏል። ግብጽ በፕሬዝዳንቷ አብዱልፈታህ አልሲሲ በኩል የአረብ ኔቶ እንዲቋቋም ያቀረበችው ሀሳብ እያነጋገረ ነው። ውድ አድማጭ ተመልካቾቻችን አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። በመዲናዋ ፖለቲከኞች፣ የመብት ተከራካሪዎችና ጋዜጠኞች በማይታወቁ የአገዛዙ ሰዎች ተይዘው መሰወራቸው የመንግስታዊ ህገወጥነት ማሳያ መሆኑ ተገለጸ። አዲስ አበባ ውስጥ ተቃዋሚ ፖለቲከኞች፣ የመብት ተከራካሪዎች፣ ጋዜጠኞችና ተራ ዜጎች በማይታወቁ ኃይሎች ተይዘው ለቀናት ወይም ለሳምንታት ተሰውረው የሚቆዩበት ሁኔታ አነጋጋሪ ሆኗል። ሰዎች የጸጥታ ኃይል ነን በሚሉ ታጣቂዎች ነገር ግን የህግ ስርዓትን ባልተከተለ ሁኔታ ከቤታቸው፣ ከስራ ቦታቸውና ከመንገድ ላይ ታፍነው መወሰዳቸው ፍርሃትና ግራ መጋባትን ፈጥሯል ይላል የቢቢሲ ዘገባ። የፖሊስና የመከላከያ የደንብ ልብስ ወይም ሲቪል በለበሱ ሰዎች የሚፈጸሙ አስገድዶ የመሰወር ክስተት የተደጋገመ ከመሆኑ በተጨማሪ የሚመለከታቸው የጸጥታ አካላትም አናውቅም የሚሉት መሆኑ የበለጠ አሳሳቢ ሆኗል። ቢሆንም ግን የሚታፈኑት ሰዎች በስራቸውና በእንቅስቃሴያቸው የሚታወቁ መሆናቸው ድርጊቱ በመንግስት አካላት እንደተፈጸመ ይታወቃል። ታጋቾቹም ከቀናት ወይም ከሳምንታት በኋላ ሲለቀቁ መሰወራቸው ከመንግስት አካላት ጋር የተያዘ መሆኑን ይናገራሉ። በጸጥታ ኃይሎች ታፍነው የሚሰወሩት አብዛኛው ጋዜጠኞች፣ ተቃዋሚ ፖለቲከኞችና በማህበራዊ ሚዲያዎች ላይ ትችትና አስተያየት የሚሰነዝሩ ዜጎች ናቸው። ይህ ደግሞ የትኛውን ወገን ሊያስቆጣና ለእርምጃ ሊያነሳሳ እንደሚችል መገመትን አስቸጋሪ አያደርገውም። በህገ መንግስታዊና የዓለም አቀፍ ጉዳዮች የፖለቲካ ምሁር የሆኑት ዶክተር አደም ካሴ በዋነኛነት በጸጥታ ኃይሎች በተደጋጋሚ እየተከሰተ ያለው እገታና አፍኖ መያዝ መንግስታዊ ህገወጥነት እየተስፋፋ የመምጣቱ ማሳያ ነው ይላሉ። ዋነኛ ዓላማው በጋዜጠኞች፣ በተቃዋሚዎች፣ በሲቪል ማህበረሰብ አባላት በአጠቃላይ ደግሞ በህዝቡ ዘንድ ፍራቻ ከመፍጠር ያለፈ መሆኑን አደም ይናገራሉ። ምናልባትም በዋናነት መንግስት ውስጥ ባሉ ሰዎች ላይ ፍራቻን የመፍጠር ዓላማ ሊኖረው ይችላል። የራሱ ሰዎች ስልጣናቸው ምንም ይሁን ምን የመንግስትን ሚስጥር ቢያወጡ ወይም ከመንግስት ፍላጎት ቢያፈነግጡ እንዲህ አይነት ዕጣ እንደሚገጥማቸው ለማስፈራራት ያለመ ሊሆን ይችላል ሲሉ ያክላሉ። የሰብአዊ መብቶች ጉዳይ አማካሪ የሆኑት አቶ ያሬድ ኃይለማርያም እንደሚሉት ሰዎችን በማፈን የመሰወሩ እርምጃ ለመንግስት ስጋት የሆኑ ሰዎችንና ቤተሰባቸውን በማስደንገጥ ጫና መፍጠር ሲሆን የሚቀጥሉ ከሆነ የከፋ ነገር እንደሚገጥማቸው መልእክት ለማስተላለፍ ነው። ይህ እገታና የመሰወር ድርጊት የሚፈጥረው ስጋት በሰለባዎቹ ላይ ብቻ ሳይሆን ወደ ሌሎችም ሊጋባ የሚችል ነው። ስለዚህም መልእክቱ ከታፈኑት ባሻገርም በተመሳሳይ መስክ ላይ ለሚገኙ ሌሎች ዜጎች ጭምር ከመሆኑ በተጨማሪ በህዝቡ ውስጥም ፍርሃትና ስጋትን የሚፈጥር ነው ይላሉ። ከመደበኛ የህግ ስርዓት ውጭ ታግተው የተለቀቁ ሰዎች ስለገጠማቸው ሁኔታ በዝርዝር ለመናገር አለመፍቀዳቸው የደረሰባቸው እንግልት ውጤት ሊሆን ይችላል። ለዚህ ዘገባ ታፍነው ጠፍተው ከቆዩ ሰዎች መካከል ቢቢሲ የተወሰኑትን ለማነጋገር መሞከሩን ቢገልጽም ከገጠማቸው እንግልትና ጫና የተነሳ ለጊዜው ፈቃደኛ ሳይሆኑ መቅረታቸውንና ስለዚህ ጉዳይ ከማንም ጋር ማውራት እንደማይፈልጉ ገልጸዋል። እንዲህ ያለውን የማፈንና የመሰወር አካሄድ ተግባራዊ የሚሆነው በመደበኛው የህግ ስርዓት ቢሄዱ ዜጎችን የማያስጠይቅና መንግስትንም የማያስኬድ መሆኑን በሚያውቁ አምባገነኖች የሚፈጸም ነው ይላሉ ያሬድ። አደም ካሴ ይህ ድርጊት የሚፈጥረው ፍራቻ ህገወጥነትን ያስፋፋል፣ ስርዓትን ያፈርሳል፣ ለወንጀል መበራከት በር ይከፍታል፣ በህግ ላይ ያለ መተማመንን የሚያጠፋ ይሆናል ሲሉ ይገልጻሉ። አገዛዙ የጠራው የድጋፍ ሰልፍ በፋኖ ሲበተን በሰሜን ወሎ ወልዲያ ከተማ ደግሞ ከባድ ውጥረት ነግሷል። የሰሜን ወሎ ዞን መቀመጫ በሆነችው ወልዲያ ከተማ ትናንት ከምሽቱ 5 ሰዓት ከ35 ጀምሮ ለደቂቃዎች የቆየ ከባድ የተኩስ ድምፅ መሰማቱን የከተማዋ ነዋሪዎች ተናግረዋል። የተኩስ ድምፁ የተሰማው በከተማዋ አዳጎ ተብሎ በሚጠራው አካባቢ በሚገኘው የአድማ ብተና ካምፕ ውስጥ ነው ተብሏል። ዜና በሚጠናከርበት ሰዓት ሁኔታው ጋብ ብሏል ያሉት የመረብ ምንጮች፣ ነገር ግን ከወትሮ በተለየ ሁኔታ ከተማዋ አውራ ጎዳናዎች ላይ የአምቡላንስ እንቅስቃሴ ይታያል ብለዋል። የዞኑ ካድሬዎች የህዳሴ ግድብ መመረቁን ሰበብ በማድረግ በከተማዋ መንግስትን የሚደግፍ የግዳጅ ሰልፍ መጥራታቸውን መዘገባችን ይታወቃል። በዚህም ይህ የብልጽግናው ቡድን ራሱ ባደራጃቸው ሽብር ፈጣሪ አካላት በአማራ ክልል በተመረጡ ከተማዎች ዛሬ በጠራው የግዳጅ ሰልፍ ላይ ቦምብ በማስወርወር ፋኖ ጥቃት ፈጸመ በሚል ሀሰተኛ መረጃ ለማሰራጨት ዝግጅት ስለማድረጉም ዘገባው አመልክቷል። በሌላ በኩል የአፋብሃ ሚኒሊክ እዝ ልጅ ኢያሱ ኮር የጎፍ ክፍለ ጦር ከስበር ሻለቃ የተውጣጡ ተወርዋሪዎች ከወረኢሉ ከተማ በቅርብ ርቀት ላይ የምትገኘው ሰኞ ገበያ ከተማ መስከረም 4 2018 ዓ.ም አዳር በመግባት በከተማዋ መሽጎ የነበረው ባንዳ ሚሊሻና ፖሊስ ምንም ሳይተኩስ ሙትና ቁስለኛ ሆኖ ቀሪው ብትንትኑ የወጣ ሲሆን፣ ሶስት የስርዓቱ አገልጋይ በመሆን ህዝብን የፋኖ ደጋፊ ናችሁ እያሉ ሲያግቱ፣ ሲረሽኑ፣ ሲያሰቃዩ የነበሩ አመራሮች በቁጥጥር ስር ውለዋል። እንዲሁም በአፋብሃ ሚኒሊክ እዝ ሽርጥ ለባሽ ኮማንዶ የሚል ቅጽል ስም ያላቸው የባለሽርጡ ክፍለ ጦር ፋኖዎች ዛሬ መስከረም 6 2018 ዓ.ም አጥቢያ ሌሊቱን ጀምሮ በሰሜን ወሎ ዞን ከሀራ ከተማ በቅርብ ርቀት በሚገኘው ግዙፉ ጃራ ወታደራዊ ማሰልጠኛ ካምፕ ላይ በፈጸሙት ጥቃት ወታደራዊ ካምፑ ሙሉ በሙሉ መውደሙን ከእዙ ኮሚኒኬሽን መምሪያ ማረጋገጥ ችለናል። በዚህ ጥቃት በወታደራዊ ማሰልጠኛ ካምፕ ውስጥ የነበሩ ሰልጥነው የጨረሱና ገና በስልጠና ላይ ያሉ ምልምል የሚሊሻ አባላት ሙሉ በሙሉ ሙትና ምርኮኛ ሆነዋል ነው ያለው ኮሚኒኬሽን መምሪያው። በተመሳሳይ የአፋብሃ ምዕራብ አማራ ቀጠና ቴዎድሮስ እዝ ጃዊ መተከል አራተኛ ክፍለ ጦር የአባይ መተከል ብርጌድ የፋኖ አባላት የሚሊሻና አድማ ብተና አባላት ላይ የተሳካ ኦፕሬሽን ፈጽመዋል። በትናንትናው ዕለት የበረሃ ፈርጦቹ የአባይ መተከል አባላት ከወርቅ ሀገርና መንደር 29 ከተባለ ቦታ መካከል ደፈጣ በመያዝ ፈረደ ቸኮል የደቅ ሊቀመንበር የነበረ የፋኖ ቤተሰብን የሚያሰቃይና ፋኖ ቤቶችን የሚያስፈርስን አመራር ጨምሮ ስድስት የአድማ ብተናና የሚሊሻ አባላት ተደምስሰዋል። በእንዲህ እንዳለ የአስቴ ጉማ ተራራ ክፍለ ጦር ከተቆጣጠራቸው ሶስት ወረዳዎች ማለትም የሼራቤል ወረዳ፣ ከሚሴ ልዩ ዞን ዳዋ ጨፋ ወረዳና የአንጾኪያ ገምዛ ወረዳ ሲሆኑ፣ በአንጾኪያ ገምዛ ወረዳ ካሉ 30 ትምህርት ቤቶች 27ቱን ትምህርት ቤቶች የአስቴ ጉማ ተራራ ክፍለ ጦር በማስተዳደር ተማሪዎችን በ2018 ዓ.ም ትምህርታቸውን እንዲማሩ ከመምህራኖች ጋር ውይይት በማድረግ ምዝገባ እንዲጀመር አድርገዋል። ሸዋ ጠቅላይ ግዛት እዝ ተማሪዎች ትምህርታቸውን እንዲማሩ ምቹና አስቻይ ሁኔታዎችን በመፍጠሩና የትምህርት ስርዓቱ እንዲቀጥልና በፍጥነት እንዲጀመር በቀጠናው የአስቴ ጉማ ተራራ ክፍለ ጦር ከመምህራኖቹ ጋር ውይይት አድርጎ የተማሪዎች ምዝገባ ፋኖ ባለበት ቀጠና እንደሚጀመር ታውቋል። ይህ አበሳጨው ብልጽግና የፋኖን ትምህርት ማስጀመርና የመፍቀድ እንቅስቃሴ ለማስተጓጎል መምህራንና ወላጆች ላይ ሽብር በመፍጠር ጸረ ሕዝብ መሆኑን አስመስክሯል። ሆኖም መምህራንና ወላጆችን በግዳጅ ጠርቶ በህዳሴ ግድብ ስም የሚያደርገውን የብልጽግና የድጋፍ ሰልፍ የመሐመድ ቢሆነኝ ኮር የአስቴ ጉማ ተራራ ክፍለ ጦር አያሌው መክት ሻለቃና የክፍለ ጦሩ ቃኞች በአገዛዙ ወንበር ጠባቂ ሰራዊት ላይ ተኩስ በመክፈት በአስገዳጅ ሁኔታ የተጠራውን ሰልፍ መበተን መቻላቸውን የኮሩ ሚዲያና ኮሚኒኬሽን ክፍል አስታውቋል። ህወሀት ብሔራዊ አንድነት የተባለ ዘመቻ ማወጁንና በብልጽግና ተፈጽሞብኛል ያለውን ከበባ ለመመከት መዘጋጀቱን አሳወቀ። እሁድ ባሰራጨው መግለጫ የኢትዮጵያ መንግስትን የፕሪቶሪያ ውል በመጣስ እንዲሁም የእርስ በርስ ግጭት ለመቀስቀስ ጥረት በማድረግ የከሰሰው ህወሀት በአንጻሩ የትግራይ ህዝብ ሰላም ለመጠበቅ ብሎ ዋጋ እየከፈለ ይገኛል ሲል አስታውቋል። ህወሀት በመግለጫው የኢትዮጵያ መንግስት የትግራይ ግጭት ለመፍጠር በአፋርና በሌሎች አካባቢዎች ታጣቂዎችን እየመለመለና እያስታጠቀ ነው ሲል ከሷል። ይህ በእንዲህ እንዳለ ብሔራዊ አንድነት የትግራይ ህልውናና አንድነትን ለማረጋገጥ በሚል መሪ ሀሳብ ህወሓት ካለፈው ሳምንት ጀምሮ በተለያየ ደረጃ የሚገኙ ካድሬዎቹን በበርካታ የትግራይ ከተሞች እያወያየ ይገኛል። አሁንም ድረስ የቀጠለው ይህ የህወሓት የንቅናቄ መድረክ የፓርቲው ከፍተኛና መካከለኛ አመራሮችን ጨምሮ በታችኛው ረድፍ የሚገኙ አባላት ጭምር የሚሳተፉበት፣ ዓላማውም ብሔራዊ አንድነት በማጠናከር የተጋረጡ የተባሉ አደጋዎችን ለመመከት ያለመ ፖለቲካዊ ትግል ለማድረግ መሆኑም ተገልጿል። በሳምንቱ መጨረሻ በመቀለ በነበረ የህወሓት መድረክ የተሳተፉ 700 የህወሓት ካድሬዎች የኢትዮጵያ መንግስት እየተከተለው ነው ያሉትን አካሄድ ተቃውመዋል። በአቋም መግለጫቸው የብልጽግና መንግስት በዓለም ፊት ተገዶ የፈረመው የፕሪቶሪያ ስምምነት ለመፈጸም ፈቃደኝነትና ዝግጁነት ስለሌለው የውሉ ትልልቅ ይዘቶች እስካሁን ሊፈጸሙ አልቻሉም። ህዝባችን በመጠለያዎች ሆኖ እያለቀ ነው። በዚህ አላበቃም። የትግራይን ህዝብ ለመጉዳት ሲጠቀሙበት የነበረ መዝጋትና ከበባ በተለያየ መንገድ እየቀጠለ ነው። ከዚህ በተጨማሪ የትግራይ ህዝብ ወደ እርስ በርስ ጦርነት ለማስገባትና አንድነቱን ለመሸርሸር በአፋርና ሌሎች አካባቢዎች ታጣቂዎችን እየመለመሉ፣ እያሰለጠኑ እንዲሁም እያስታጠቁ ነው ብለዋል። ከዚህ በተጨማሪ እየታየ ነው ያሉትን አደገኛ ፖለቲካዊ ሁኔታ እንደሚታገሉ እነዚህ የህወሓት አባላትና አመራሮች ገልጸዋል። የትግራይ ህዝብ የሚገባውንና ህገ መንግስታዊ ጥያቄ ስላቀረበ አርፋችሁ የምትኖሩ ከሆነ ኑሩ፣ አሊያም አርፋችሁ የምትቀመጡ ከሆነ ካለፈው የባሰ ጠቅልለን እናጠፋችኋለን የሚል ምላሽ እየተሰጠ ነው። እንደ ሁኔታዎች እንዲሆነው እያለ ዝም ብለን መጠበቅ ስለማንችል የህዝባችን ብሔራዊ ህልውናና ደህንነት ለማረጋገጥ ብሔራዊ አንድነት በተባለ ዘመቻ የተሰየመ የመመከት ትግላችን ከፍ የሚያደርግ ትግል ውስጥ ለመግባት መግባባት ላይና ውሳኔ ላይ ደርሰናል ሲሉ አክለዋል። በተለያዩ የትግራይ ከተሞች እየተደረጉ ያሉ የህወሓት መድረኮች የተሳታፊዎች የአቋም መግለጫ ተብሎ ተመሳሳይ መልእክቶች ይተላለፍባቸዋል። የአዲስ አበባ ከተማ ትምህርት ቢሮ የኦሮምኛ ቋንቋ መምህራንን ወደ ሌሎች የስራ መደቦች እያዘዋወረ ነው ተባለ። የአዲስ አበባ ከተማ መስተዳደር ትምህርት ቢሮ ከዚህ ቀደም በኦሮምኛ ቋንቋ መምህርነት የስራ መደብ የቀጠራቸውን መምህራንን ወደ ሌሎች የስራ መደቦች እያዘዋወረ መሆኑ ተዘግበዋል። እንደ ዞብል ፖስት የመረጃ ምንጮች የኦሮምኛ ቋንቋ መምህራን ወደ ሌሎች የስራ መደቦች እየተዘዋወሩ የሚገኙት መምህራኖቹ ቀድሞውንም ሲቀጠሩ በቁጥር መብዛታቸው ዋነኛው ምክንያት መሆኑ ተገልጿል። የአዲስ አበባ ከተማ መስተዳደር ትምህርት ቢሮ የኦሮምኛ ትምህርት ክፍል መምሪያ ማቋቋሙን ተከትሎ በአንድ ትምህርት ቤት እስከ 6 የሚደርሱ የኦሮምኛ ቋንቋ መምህራን እንዲቀጠሩ ተደርጎ የነበረ ሲሆን ሁኔታው የመምህራኑ ቁጥር ከፍ እንዲል ምክንያት መሆኑ ተነግሯል። ይህንን ተከትሎ በአዲስ አበባ ከተማ በሚገኙ ትምህርት ቤቶች በኦሮምኛ ቋንቋ መምህርነት ተመድበው የነበሩ መምህራን አሁን ላይ ወደ ሌሎች የስራ መደቦች እየተዘዋወሩ መሆኑ ተነግሯል። የኦሮምኛ ቋንቋ መምህራኖቹ የአዲስ አበባ ከተማን የጸጥታ መዋቅርና የደህንነት ስራን ጨምሮ በሌሎች የተለያዩ የመንግስት ስራዎች እንዲመደቡ እየተደረገ እንደሚገኝ ተገልጿል። ከዚህም በተጨማሪ የአዲስ አበባ ከተማ መስተዳደር የሰራተኞች ቅነሳ ባደረገባቸው የመንግስት መስሪያ ቤቶች እነዚህ የኦሮምኛ ቋንቋ መምህራን እንዲመደቡ ይደረጋል መባሉን የመረጃ ምንጮች ነግረውኛል ሲል ዞብል ፖስት ዘግቧል። ግብጽ በፕሬዝዳንቷ አብዱልፈታህ አልሲሲ በኩል የአረብ ኔቶ እንዲቋቋም ያቀረበችው ሀሳብ እያነጋገረ ነው። የግብፁ ፕሬዝዳንት አብዱልፈታህ አልሲሲ የአረብ ሀገራት የራሳቸውን ወታደራዊ ጥምረት እንዲያቋቁሙ የሚጠይቅ ምክረ ሀሳብ ማቅረባቸው ተገልጿል። አልአክባር የተሰኘው የሊባኖስ ጋዜጣ ባቀረበው ዘገባ ግብጽ ይህንን ምክረ ሀሳብ ያቀረበችው በመካከለኛው ምስራቅና በአፍሪካ ቀንድ ለደህንነት ስጋት የሆኑ ጉዳዮች እየጨመሩ መጥተዋል በሚል ነው። የአረብ ሊግ በንግድና ኢንቨስትመንት ላይ ትኩረቱን ያደረገ ተቋም መሆኑን የገለጸችው ግብጽ መሆኑም ለተፈጠረው የደህንነት ስጋት መፍትሄ እንዲሆን ወታደራዊ ጥምረት እንዲፈጠር ጠይቃለች። ይህም እንደ ኔቶ አይነት ወይንም የአሜሪካ የአፍሪካ ኮማንድ ፖስት አይነት ቅርጽ እንዲኖረው ማለቷን ዘገባው አስታውቋል። ግብጽ ይህንን ሀሳብ አሁን ታንሳው እንጂ እቅዱ ከዛሬ 10 ዓመት በፊት በአጀንዳነት የቀረበ ነበር። በማርች ወር 2015 ማለትም የየመን እርስ በርስ ጦርነት በተነሳበት ወቅት የአረብ ሀገራት የራሳቸውን ወታደራዊ ጥምረት ለመመስረት የሚያስችል ሀሳብ አቅርበው የተወያዩበት ቢሆንም በጥምር ኃይሉ ስልጣን ላይ መስማማት ሳይችሉ መቅረታቸው ይታወሳል። አሁን የግብፁ ፕሬዝዳንት አጀንዳውን በድጋሚ ያቀረቡ ሲሆን በጉዳዩ ላይ በዶሃ እየተካሄደ ባለው የአረብና ሙስሊም ሀገራት ጉባኤ ከተገኙ መሪዎች ጋር እየተወያዩበት እንደሚገኙ ዘገባው አስታውቋል። ፕሬዝዳንት አልሲሲ በዚህ እቅዳቸው 22 የአረብ ሀገራት የጥምረቱ አባል እንደሚሆኑ ግምታቸውን ያስቀመጡ ሲሆን አንዳንዱ ሀገር ካለው ሀብት፣ ህዝብ ብዛትና ወታደራዊ አቅም በመነሳት ወታደሮችና ገንዘብ እንዲያዋጣ የሚል ሀሳብ አስፍረዋል። ለመነሻነትም በአዲሱ የአረብ ጥምር ኃይል ውስጥ ግብጽ 20 ሺህ ወታደሮችን ለማዋጣት ፈቃደኛ መሆኗን መናገር ላይ መሆናቸው ተዘግበዋል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።